ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን የማክሰኞ ምሽት የመረጃ ሰዓታችን ላይ እንገኛለን። እነዚህን አበይት ጉዳዮች ከሀገር ውስጥና ከሀገር ውጭ እንዳሳለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ለኢትዮጵያ ብልጽግና መሳካት በቁርጠኝነት እንደሚሰራ ገልጸዋል። በአዲስ አበባ ትናንት ሌሊት በአንድ መኖሪያ ቤት በጦር መሳሪያና በኤሌክትሪክ ሾክ የታገዘ ዝርፊያ ተፈጽሟል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ኮቪድ-19ን በተመለከተ ግንዛቤ ለማስጨበጥ የሚረዳ ድረገጽ መገንባቱን አስታውቋል። ትናንት የኮሮና ቫይረስ አለባቸው ተብለው ሪፖርት ከተደረጉ ሰዎች መካከል ከአንደኛው ጋር ንክኪ ያለን ያሉ ሰዎች ሕክምና ይደረግልን እያሉ ነው። የቁማሩ ጌታ በ98 ዓመታቸው አርፈዋል። ግብጽ የሐኪሟን ሞት ልትመረምር ነው። ጨለምተኛው ፕሮፌሰር ዓለም ለ10 ዓመታት ትማቅቃለች ብለዋል። ጀግኖች ሆነን ነበር፣ አሁን ግን ተረሳን ብለዋል የጣሊያን ሐኪሞች። እንመለከተዋለን በሰፊው። በፑንትላንድ ከፍተኛ ባለስልጣናት በኮቪድ-19 ሞተዋል። ወረርሽኙ በአፍሪካ ዝምተኛ ሊሆን ይችላል ተብሏል። ለኮቪድ-19 ክትባት ምርምር ከ10 ቢሊዮን ዶላር በላይ ተሰብስቧል። የኮቪድ-19 ሀገራዊና ዓለም አቀፋዊ አሁናዊ አሃዝም ተካቷል። ናትናኤል ዳዊት ነኝ፣ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ለኢትዮጵያ ብልጽግና መሳካት በቁርጠኝነት እንደሚሰራ ገልጸዋል። ሰዎች እንደመሆናችን ያለፍንበትን የታሪክ ውጣ ውረድ በቀላሉ እንረሳለን። የአካባቢያችንን፣ የአኗኗራችንን፣ የከተሞቻችንና የሀገራችንን ሁኔታ እኛ ከዚህ የተሻለ አይገባንም፣ ቅብጠት ነው፣ ለድሃ ይሄ መቻነሰው ብለን እንቀጥላለን ያሉት ጠቅላይ ሚኒስትሩ፣ ነገር ግን ኢትዮጵያውያን ብልጽግና የሚመጥናቸውና የሚገባቸው መሆኑን አስተዳደራቸውም ለዚህ መሳካት በቁርጠኝነት እንደሚሰራ አስምረውበታል። በጠቅላይ ሚኒስትሩ ጽህፈት ቤት፣ በቤተ መንግስቱ ቅጥር ግቢና በአዲስ አበባ ከተማ እየተለወጡ ያሉ ነገሮች ለራስ ከፍ ያለ ቦታ እንድንሰጥ የሚያስችሉ በመሆናቸው መቀጠል እንዳለባቸውም አሳስበዋል። ከጥቂት ዓመታት በፊት በእነዚህ በሮች ያለፉ ኢትዮጵያውያን በግቢው ሕይወት ለመዝራት የተሰራውን የፈጠራ ችሎታ እና ጉልበት ሳያደንቁ አያልፉም። በአንድነት የምንፈልጋትን ኢትዮጵያ ለመገንባት በዓላማ፣ በሀሳብና በትጋት እንነሳ ብለዋል ጠቅላይ ሚኒስትሩ በፌስቡክ ገጻቸው በኩል ባስተላለፉት መልእክት። በአዲስ አበባ ቦሌ አትላስ አካባቢ ዛሬ ሌሊት በአንድ መኖሪያ ቤት በጦር መሳሪያና በኤሌክትሪክ ሾክ የታገዘ ዝርፊያ ተፈጽሟል። በአዲስ አበባ በኡራኤል ቦሌ አትላስ መስመር አካባቢ በተለምዶ ይልማ ስጋ ቤት ተብሎ በሚጠራው አካባቢ ዛሬ ማለትም ሰኞ ለማክሰኞ ሌሊት የተደራጁ ዘራፊዎች በአንድ መኖሪያ ቤት ላይ ዝርፊያ መፈጸማቸው ተገልጿል። ዝርፊያው የተፈጸመበት ግለሰብ አቶ ረብራ ተሾመ ለኢትዮ ኤፍኤም እንዳለው ዘራፊዎቹ በጦር መሳሪያና የኤሌክትሪክ ሾክ በመጠቀም ሁለት ላፕቶፕ፣ ሁለት አይፎን ስልኮች፣ 10,800 ብር በጥሬ ገንዘብና የተለያዩ የቤት ንብረቶች ዘርፈው ተሰውረዋል። አቶ ረብራ እንዳሉን በኤሌክትሪክ ሾኩ በተፈጸመበት ጥቃትም ለሰዓታት ያህል ራሱን ስቶ እንደነበር ነግሮናል። ከኤሌክትሪክ ሾክ በተጨማሪም በገጀራ አንገቱ አካባቢ ጉዳት እንደደረሰበትም ተናግረዋል። ዘራፊዎቹ የዘረፉትን ንብረት በያዙት መኪና በመጫን ከአካባቢው እንደተሰወሩ የተናገሩት አቶ ረብራ የአካባቢው ሰው ሲከተላቸው ተኩስ መክፈታቸውንም ነግሮናል። አቶ ረብራ ዝርፊያውን አስመልክቶ በአካባቢው ለሚገኘው ካራማራ አካባቢ ፖሊስ ጣቢያ ማመልከቱን ተናግረዋል። በአዲስ አበባ ፖሊስ ኮሚሽን የካራማራ አካባቢ ፖሊስ በበኩሉ ጥቆማው እንደደረሰው ገልጾ ምርመራ መጀመሩን አስታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ኮቪድ-19ን በተመለከተ ግንዛቤ ለማስጨበጥ የሚረዳ ድረገጽ መገንባቱን አስታውቋል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ኮቪድ-19ን በተመለከተ ማህበረሰቡን በይበልጥ ግንዛቤ ለማስጨበጥ የሚረዳ ድረገጽ መገንባቱን አስታውቋል። በኢትዮጵያ የኮቪድ-19 ስርጭትን ለመግታት በጤና ሚኒስቴርና በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ህብረተሰባችንን ግንዛቤ ለማስጨበጥ ስራ ሲሰራ መቆየቱ ተጠቁሟል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ማህበረሰቡን በይበልጥ ግንዛቤ ለማስጨበጥ ይረዳ ዘንድ የኮቪድ-19 ምልክቶች፣ ስለመተላለፊያ መንገዶች፣ መከላከያ መንገዶችና ሌሎች ጠቃሚ ነጥቦችን በዝርዝር የሚያስረዳ ድረገጽ የተገነባ ስለሆነ ከዚህ በታች የሚገኘውን link በመጫን መረጃ ማግኘት ይችላሉ ተብሏል። ድረገጹ በሁለት ቋንቋ ማለትም በእንግሊዝኛና በአማርኛ መረጃን የሚሰጥ ሲሆን በቅርብ በሌሎች ቋንቋዎች አገልግሎት መስጠት እንደሚጀምርም ኢንስቲትዩቱ አስታውቋል። ይህንን ድረገጽ ለመገንባት አስተዋጽኦ ያደረጉትን የኢንስቲትዩቱ ባለሙያዎችና በበጎ ፈቃደኝነት የሚያገለግሉትን እውነት ኮሚኒኬሽን ኃላፊነቱ የተወሰነ የግል ማህበር ባለሙያዎችን አመስግነዋል። ትናንት የኮሮና ቫይረስ አለባቸው ተብለው ሪፖርት ከተደረጉ ሰዎች መካከል ከአንደኛው ጋር ንክኪ ያለን ያሉ 40 ያህል ሰዎች በጳውሎስ ሆስፒታል ደጃፍ ተሰልፈው መርምሩን እያሉ አቤቱታ እያሰሙ ነው። የኢድ አል ፈጥር ምሽት ከልጁ ጋር አብሮ ያመሹ ባለፉት ቀናትም የቅርብ ንክኪ ያላቸው መሆናቸውን ተናግረዋል። የጳውሎስ ሆስፒታል በበኩሉ በሆስፒታሉ ቅጥር ግቢ የሚታከሙትንና አስታማሚዎችን በኮሮና ቫይረስ ስጠረጥራቸው ምርመራ አድርጋለሁ፣ ከዚያ ባሻገር ግን ራሱን የጠረጠረን ሁሉ ለመመርመር ኃላፊነት አልተሰጠኝም ብሏል።
በመጨረሻ ግን ከሸገር ጋር ቃለ ምልልስ ካደረገ በኋላ ሆስፒታሉ ለዛሬ 40ዎቹን ሰዎች እመረምራለሁ፣ ለወደፊቱ ግን እንዲህ ያለ ነገር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ኃላፊነት ስለሆነ ወደ እኔ አትምጡ የሚል መልእክት አስተላልፏል ስትል ሸገር ሬዲዮ ዘግባለች። ተመልካቾች፣ ወደ ውጭ መረጃ አልፋለሁኝ፣ አብራችሁ ነው። ግብጽ የሐኪሟን ሞት ልትመረምር ነው። የግብጽ ጤና ሚኒስትር በስራ ላይ ሳለ በኮቪድ-19 የሞተ ሐኪም ጉዳይ እንዲመረመር አዘዋል። በበሽታው የሚያዙ ሐኪሞች ቁጥር እየጨመረ መምጣቱ አሳሳቢ ሆኗል። የጤና ሚኒስትሩ ሀላ ዛይት እንዳሉት ዶክተር ዋሊድ ያህያ የተባለውን ሐኪም ለህልፈት የዳረጉ ክፍተቶች ስለመኖራቸው ይጣራል። አንድ የግብጽ ሚዲያ የሐኪሙ ሞት እንዲጣራ ያዘዙት ፕሬዝደንት አብዱል ፈታህ አልሲሲ ናቸው ብሏል። የሐኪሞች ማህበር የጤና ሚኒስትር ችላ ባይነት የሕክምና ባለሙያዎች በኮሮና ቫይረስ እንዲሞቱ ምክንያት ሆኗል ሲሉ መግለጫ አውጥተዋል። ጨለምተኛው ፕሮፌሰር ዓለም ለ10 ዓመታት ትማቅቃለች አሉ። ኖሪኤል ሮቢኒ ስመጥር የምጣኔ ሀብት ፕሮፌሰር ናቸው። መጪውን ዘመን በመተንበይ ይታወቃሉ። ሆኖም ሰውየው በጎ በጎ ስለማይታያቸው ጨለምተኛው ኢኮኖሚስት የሚል ቅጽል ተበጅቶላቸዋል። ትንቢታቸው ጠብ አይልም የሚባሉት ፕሮፌሰር ሮቢኒ ከዚህ በፊት ባንኮችና የቁጠባ ቤት ገዢዎች በፈጠሩት ሐሳዊ የቢዝነስ ሽርክና የዓለም ኢኮኖሚ ይናጋል ብለው ከማንም በፊት ተንብየው ነበር። እንዳሉትም ሰመረላቸው። ይህ የሆነው በፈረንጆቹ 2008 የዛሬ 12 ዓመት ነበር። ዓለም አቀፉ የምጣኔ ሀብት ቀውስ ሊከሰት እንደሚችል ቀድመው ያዩት እኚህ ሰው ታዲያ ከሰሞኑ ከቢቢሲ ጋር ባደረጉት ቃለ ምልልስ ኮቪድ-19 የፈጠረው ምስቅልቅል ቢያንስ ለሚቀጥሉት 10 ዓመታት ዓለምን ያናጋታል፣ የዓለም ምጣኔ ሀብትም ለ10 ዓመታት ይማቅቃል ብለዋል። ሰውየው እንደሚሉት ይህ ወረርሽኝ በቁጥጥር ስር ውሎ በዓመት ውስጥ ምጣኔ ሀብቱ ማንሰራራት ቢጀምርም ነቀርሳው ግን ለሚቀጥሉት 10 ዓመታት ይቆያል። እንዲያውም አንዳንድ የስራ ዘርፎች ጨርሶውኑ ላያንሰራሩ እንደሚችሉም ተንብየዋል። ወረርሽኙን ከ2008 የምጣኔ ሀብት ቀውስ ጋር ሲወዳደርም ሆነ በ1930ዎቹ ከተከሰተው የዓለም ክፉ የምጣኔ ሀብት ድቀት ጋር ሲተያይ የአሁኑ የከፋ እንደሆነ ሮቢኒ ያብራራሉ። ያን ጊዜ ምርት በዓለም ላይ እንዲቀንስ ወይም የቀውሱ ምልክቶች በተግባር ለማየት ከችግሩ በኋላ ዓመታትን ወስዶ ነበር። ኮሮና ቫይረስ ግን ከነዚህ ሁለቱ ቀውሶችን በላይ ነው፣ በባህሪው ይለያል። ያስከተለውን የምርት ማሽቆልቆልን በግላጭ ለማየት ዓመታት ወይም ወራት አልወሰደበትም። በሳምንታት ውስጥ በመላው ዓለም ምርት ተንኮታኩቷል። ይህ የሚነግረን መጪው ዘመን ፍጹም ጭጋጋማ መሆኑን ነው ይላሉ ፕሮፌሰሩ። በዚያ ዘመን 3 ዓመት የወሰደው የምርት መንኮታኮት በዚህ ዘመን 3 ሳምንት ነው የወሰደበት። ፕሮፌሰሩ ከምጣኔ ሀብት ቀውስ በኋላ የማገገሙን ሂደት ሲያስረዱ በሁለት የእንግሊዝኛ ሆሄያት ይመረኮዛሉ። U እና L። U በእኛው ሀሌታው ሀ ብለን ልንተረጉመው እንችላለን። የሀሌታው ሀ የማገገም ሂደት የሚያሳየው አንድ ምጣኔ ሀብት በአንዳች መጥፎ አጋጣሚ ሲንኮታኮት ቀስ በቀስ መሬት ይነካል። ከዚያ ወደ ነበረበት ለመመለስ የሀሌታው ሀ ቅርጽን ይዞ ሲንፏቀቅ ቆይቶ በብዙ አዝጋሚ ሂደት ምጣኔ ሀብቱ ይመለሳል። ይህ ሂደት ዓመታትን የሚወስድ ነው። ከዚህ የተሻለው ደግሞ በ V ይወከላል። ቶሎ ወድቆ ቶሎ የሚያንሰራራ ምጣኔ ሀብት አሁን የገጠመን ይላሉ ፕሮፌሰሩ፣ ኮቪድ-19 ያስከተለው የምጣኔ ሀብት ድቀት የሀሌታው ሀ ቅርጽን ሳይሆን የእንግሊዝኛው ሆሄ L ን ወይም በእኛ የረ ቅርጽ የያዘ ነው። ይህ ማለት በአንድ ጊዜ ዘጭ ያለው ምጣኔ ሀብት ጨርሱኑ አያንሰራራም ወይም ለማንሰራራት 10 ዓመት ይወስድበታል። ጨለምተኛው ፕሮፌሰር እንዲያውም የኮቪድ-19 ተጽዕኖ የመጪውን ዘመን ምጣኔ ሀብት በ I ሆሄ ወይም I የሚወከል እንዳይሆን ይሰጋሉ። እንደወደቀ የሚቀር ኢኮኖሚ። በፕሮፌሰሩ ትንቢት መሰረት በዚህ ወረርሽኝ ስራ ያጡ ዜጎች ወደ ስራቸው የመመለስ እድላቸው አነስተኛ ነው። ከተመለሱም በጊዜያዊ ሰራተኝነት እንጂ ቋሚ ስራ የሚያገኙት በጣም ጥቂቶቹ ናቸው። ከደሞዝ ውጭ ያሉ ጥቅማ ጥቅሞች ከዚህ በኋላ የሚታሰቡ አይሆኑም። በዝቅተኛና መካከለኛ የቅጥር ስራ ላይ ያሉ ሰዎችም ቢሆን የስራ ዋስትና አይኖራቸውም። ይህ በብዙ የምርት ዘርፎች ላይ ይታያል ይላሉ ፕሮፌሰሩ። ከዚህ በኋላ ምርት አይጨምርም። የሀገራትም ሆነ የኩባንያዎች እድገት ባለበት እርገጥ ይሆናል። ሰዎች ገቢያቸው ይደቃል፣ ገበያ ይተናል፣ ፍላጎት ይከስማል። ሰዎች ስለ ቢዝነስ መልሶ መክፈት ያወራሉ። ቢከፍቱስ ማን ይገዛቸዋል? ጀርመን ሱቆችን ከፈተች፣ ገዢ ግን የለም። ቻይና ትልልቅ የንግድ መደብሮቿ ክፍት ናቸው። ማን ይገዛቸዋል? ከፍተው ነው የሚዘጉት። በረራዎች ተስተጓጉለዋል። ይህ ሁኔታ ለዓመታት የሚቀጥል ነው የሚሆነው ይላሉ ፕሮፌሰሩ። ፕሮፌሰር ሮቢኒን ከበለጸጉ ሀገራት ይልቅ ታዳጊ የእስያ ምጣኔ ሀብት በሁለት እግሩ ለመቆም የተሻለ እድል እንዳለውም ተናግረዋል። ፕሮፌሰር ኖሪኤል ሮቢኒ ሌላው ትንቢታቸው ዓለም ልክ እንደ ቀዝቃዛው ጦርነት ዘመን በሁለት ግዙፍ እድሮች እንደሚሰባሰብ ነው። የእድሮቹ አባቶች የሚሆኑትም ቻይናና አሜሪካ ይሆናሉ ይላሉ።
ሁለቱ ሀገራት ግንኙነታቸው የሻከረ እንደሚሄድና የራሳቸውን የምጣኔ ሀብት አጋሮች ማሰባሰብ እንደሚጀምሩ አስምረውበታል። አብዛኛዎቹ የእስያና ታዳጊ ሀገራት ከእነዚህ ሁለት ሀገሮች ወደ አንዱ እድር እንዲገቡ የሚገደዱበት ሁኔታ እንደሚፈጠርም ፕሮፌሰሩ ተንብየዋል። ሁለቱ የእድር አባቶች ወይ ከኔ ጋር ነህ፣ ከኔ ካልሆንክ ደግሞ ከጠላቴ ጋር ነህ ማለት ይጀምራሉ። ይህ ማለት ወይ የኔን 5G ትጠቀማለህ አሊያም የጠላቴን፣ ወይ የኔን artificial intelligence ትጠቀማለህ ወይም የጠላቴን እየተባለ ሁለት ዓለም ይፈጠራል። ታዳጊ ሀገራትም በሁለት ቢላ መብላት አይፈቀድላቸውም ይላሉ ፕሮፌሰሩም። ከኒውዮርክ ቤታቸው ሆነው ቢቢሲ ጋር ቆይታ ያደረጉት ፕሮፌሰር ሮቢኒ ጨለምተኛው ፕሮፌሰር ስለመባላቸው አስተያየት ሲጠየቁ ከዚያ ይልቅ እቅጩን ነጋሪው ፕሮፌሰር የሚለው ስም ይመጥነኛል ብለዋል። ጀግኖች ሆነን ነበር፣ አሁን ግን ተረሳን ይላሉ የጣሊያን ሐኪሞች። ጣሊያን በኮቪድ-19 ክፉኛ ከተጠቁ ሀገራት አንዷ ናት። የሀገሪቱ የሕክምና ባለሙያዎች በበሽታው የተያዙ ሰዎችን ለማከም ያደረጉት ተጋድሎ አስመስግኗቸዋል። አሁን ግን እነዚህ የሀገሪቱ ባለውለታዎች ተዘንግተዋል። ሎምባርዲ በበሽታው ሳቢያ ከመላው ዓለም ከፍተኛ ጉዳት የደረሰባት ግዛት ናት። የሕክምና ባለሙያዎች ሎምባርዲን ሊታደጓት እየሞከሩ ነው። ፓውሎ ምሪንዳ የጽኑ ህሙማን ክፍል ነርስ ነው። ብስጩ ሆኛለሁ፣ ከሰውም ጋር እጋጫለሁ ይላል። ከሳምንታት በፊት በጽኑ ህሙማን ክፍል ውስጥ ያለውን ተስፋ አስቆራጭ ሁኔታ የሚያሳዩ ፎቶዎች አንስቶ ነበር። የደረሰብንን መቼም መዘንጋት አልፈልግም። በቅርቡ ታሪክ ይሆናል። ከጠላት ጋር እየተዋጋን ነበር። አሁን መለስ ብዬ ለማሰብ ጊዜ ሳገኝ አቅጣጫ ቢስነት ይሰማኛል ሲል ነርሱ ስሜቱን ያጋራል። በጣሊያን ህይወት ወደ ቀደመ ገጽታዋ ቀስ በቀስ እየተመለሰች ነው። አገሪቱ እንቅስቃሴ በመጀመር ደረጃ 2 ላይ ትገኛለች። ነርሱ የሚያነሳቸው ፎቶዎች ይህንን ደረጃ ለማሳየት ያለሙ ናቸው። አደገኛው ጊዜ እየሰከነ ቢሆንም በጨለማ እንደ ተዋጥን ይሰማናል። ቁስለኞች እንደሆንን ይሰማኛል። ያየነው ነገር በሙላ አብሮን ይኖራል ይላል። የፓውሎን ስሜት የጽኑ ህሙማን ክፍል ነርስ ሞኒካ ማሪዮቲም ትጋራለች። ነገሮች ካለፈው ወቅት እየባሱ መጥተዋል። ያኔ በሽታውን እየተዋጋን ነበር። አሁን መለስ ብዬ ስመለከት ግራ አጋባለሁ ትላለች። በሽታው በከፍተኛ ሁኔታ እየተሰራጨ ቀን ከሌት በሚሰሩበት ወቅት ለማሰብ ጊዜ አልነበራቸውም። አሁን ግን ያለፉት ወራት ሰቆቃ ተደራርቦ እየተሰማቸው ነው። ያየነው ሁሉ አብሮን ይኖራል። መተኛት አልችልም። ከክፉ ቅዠትም እሰቃያለሁ። በየሌሊቱ 10 ጊዜ ልቤ እየመታ ትንፋሽ አጥሮኝ ባንናለሁ። የነርሷ የስራ ባልደረባ ኤሊሳ ፒዜራ ወረርሽኙ እጅግ አስጊ በነበረበት ወቅት ብርቱ ነበረች። አሁን ግን ዝላለች። ምግብ የማብሰል፣ ቤቷን የማጽዳት ጉልበትም የላትም። ስራ በሌላት ቀን ተቀምጣ ትውላለች። ሌላዋ ነርስ ማርቲና ባንዲቲ ቤተሰቦቿና ጓደኞቿን በበሽታው የምታስይዝ ስለሚመስላት እስካሁን ከማናቸውም ጋር አልተገናኘችም። ከባለቤቷ ጋርም በተለያየ ክፍል ይኖራሉ። ከቤት ስወጣ ስለሚጨንቀኝ ተመልሼ እገባለሁ። ከዚያ ወዲያ በነርስነት መቀጠል የምፈልግ አይመስለኝም ትላለች። ነርሷ ካለፉት 6 ዓመታት በበለጠ ባለፉት 2 ወራት ሰው ሲሞት አይቻለሁ ስትል ያሳለፈችውን ትገልጻለች። አንድ አዲስ ጥናት እንደሚያሳየው በኮቪድ-19 ክፉኛ በተጠቁ አካባቢዎች ይሰሩ የነበሩ 70% የሚሆኑ የጣሊያን ነርሶች አሁን ላይ ተዳክመዋል። የጥናቱ ጸሐፊ ዶክተር ሰሪና ባሬሎ ይህ ወቅት ለዶክተሮችና ለነርሶች ከባድ ነው ትላለች። የሰው ልጅ አደጋ ውስጥ ሲሆኑ ጭንቀትን መቆጣጠር የሚያስችል ንጥረ ነገር በአካላቸው ይመረታል። ሆኖም ግን ያሳለፍነውን ቆም ብለን ለማሰብ ጊዜ ስናገኝ ጭንቀት ሊከተል እንደሚችል አጥኚዋ ታስረዳለች። ዶክተሯ ብዙ የሕክምና ባለሙያዎች ከአደጋ በኋላ የሚመጣ ጭንቀት ወይም በእንግሊዝኛው post traumatic stress disorder ይገጥማቸዋል ብላ ትሰጋለች። የበሽታው ምልክት ከወራት ወይም ከዓመታት በኋላም ሊታይ ይችላል። የጤና ባለሙያዎች ከዚህ በኋላ ስራቸው ላይ ማተኮር ሊከብዳቸውም ይችላል። በመላው ዓለም ዶክተሮችና ነርሶች ለሕይወታቸው ሳይሳሱ ኮሮና ቫይረስን በመዋጋታቸው ተሞግሰዋል፣ ጀግኖችም ተብለዋል። በጣሊያን ግን ተቸሯቸው የነበረው ፍቅር እየተሸረሸረ ይመስላል። ሞኒካ እንደምትለው ሞትን ፈርተው ሳለ ጀግና አድርገውን ነበር። አሁን ግን ረስተውናል። አሁን ምንም ጥቅም እንደሌላቸው ሰዎች እንቆጠራለን። በቱራን ነርሶች እርስ በርሳቸው ተሳስረው የቆሻሻ መጣያ ፕላስቲክ ለብሰው ተቃውሞ አካሂደው ነበር። ምሳሌያዊ በሆነ መንገድ ለጤና ባለሙያዎች ትኩረት እንዳልተሰጠ ገልጸዋል። በቂ የሐኪሞች መገልገያ ወይም PPE እንዲቀርብላቸውም ጠይቀዋል። የተቃውሞ ሰልፉ ሲካሄድ መጋቢት ላይ ጀግና ነበርን፣ አሁን ግን ዘንግታችሁናል ስትል አንድ ነርስ በድምፅ ማጉያ ትናገራለች። ለስራቸው ተጨማሪ ገንዘብ እንደሚሰጣቸው ተነግሯቸው ነበር። እስካሁን ግን ምንም አላገኙም። ቢያንስ 163 ሐኪሞችና 40 ነርሶች ኮቪድ-19ን ሲዋጉ ህይወታቸውን አጥተዋል። አራቱ ራሳቸውን ያጠፉት።
በርካታ የጤና ባለሙያዎች እንደሚሉት የሁሉ መስዋዕትነት ቢከፈልም ወረርሽኙ ያልተከሰተ ያህል ችላ ተብለዋል። በአረጋውያን እንክብካቤ መስጫ ትሰራ የነበረችው ዶክተር ኤሊሳ ናኒኖ በቁጣ ነድጃለሁ ትላለች። እንቅስቃሴ ላይ ተጥሎ የነበረው ገደብ ሲላላ ሰዎች አካላዊ ርቀት ሳይጠብቁ፣ ጭንብል ሳያደርጉ ሲበሉና ሲጠጡ አስተውላለች። የሚያደርጉት ነገር እኔንና የስራ ባልደረቦቼን የሚያዋርድ ነው። የሰውን ሕይወት አደጋ ላይ እየጣላችሁ ነው ብዬ ልጮህባቸው እፈልጋለሁ። በእርግጥ የጤና ባለሙያዎቹ ከህዝቡ ያገኙት ድጋፍ ወረርሽኙን ለማለፍ እንዳገዛቸው አይክዱም። ጀግና ነኝ አልልም፣ ግን ድጋፉ ጠቃሚ ሰው እንደሆንኩ እንዲሰማኝ አድርጓል ይላል ነርስ ፓውሎ። ተመራማሪዋ ዶክተር ሰሪና የሕክምና ባለሙያዎችን ከጭንቀት ለመታደግ የህዝብ ድጋፍ ያስፈልጋል ይላሉ። በፑንትላንድ ከፍተኛ ባለስልጣናት በኮቪድ-19 ሞተዋል። በከፊል ራስ ገዝ በሆነችው የሶማሊያ ፑንትላንድ ኢስማኤል ዲሪዬ ጋማዲዳድ የተባሉት ከፍተኛ ባለስልጣን በኮቪድ-19 ሳቢያ ህይወታቸው አልፏል። የአካባቢ ጥበቃ ሚኒስትሩ መጀመሪያ በፑንትላንድ ከዚያም በሞቃዲሾ ሕክምና የተደረገላቸው እንደነበር ዳልሳን ራዲዮ ዘግበዋል። የባለስልጣኑን ሞት የፑንትላንድ ፕሬዝደንት ሰይድ አብዲላሂ ናቸው በትዊተር ገጻቸው ያስታወቁት። ወረርሽኙ በአፍሪካ ዝምተኛ ሊሆን ይችላል ተብሏል። የዓለም ጤና ድርጅት የአፍሪካ መሪዎች ለኮቪድ-19 ምርመራ ቅድሚያ ካልሰጡ አህጉሪቱ ዝምተኛ ወረርሽኝ ይገጥማታል ማለቱን ሮይተርስ አንድ የድርጅቱን ኃላፊ ጠቅሶ ዘግቧል። ልዩ ልዑክ ሳምባ ሶ ትናንት በተካሄደ ጋዜጣዊ መግለጫ ላይ ለአፍሪካ ዋነኛው ስጋቴ በቂ ምርመራ አለመደረጉ ነው፣ ይህም ወረርሽኙን ዝምተኛ ሊያደርገው ይችላል ብለዋል። የአህጉሪቱ የበሽተኛ ቁጥጥር ተቋም Africa Center for Disease Control እንደሚለው በበሽታው የተያዙት 115,000 ሰዎች ሲሆኑ 3400 ህይወታቸውን አጥተዋል። ይህም ከአውሮፓ ሀገራት እንዲሁም ከአሜሪካም ያነሰ ነው። ለኮቪድ-19 ክትባት ምርምር ከ10 ቢሊዮን ዶላር በላይ ተሰበሰበ። በዓለም አቀፍ ደረጃ የኮቪድ-19 ክትባት ለማግኘትና መድኃኒት ለማምረት የሚያግዝ ከ10 ቢሊዮን ዶላር በላይ መሰብሰብ መቻሉን የአውሮፓ ህብረት ኮሚሽን ፕሬዝደንት አስታወቁ። ፕሬዝደንቱ የተሰበሰበውን ገንዘብ መሰረት የጣለ ካሉ በኋላ የዓለም ህዝብ ቫይረሱን ለመዋጋት ህብረት ያሳየበት መሆኑን ገልጸዋል። የአውሮፓ ኮሚሽን ለክትባትና መድኃኒት ማምረቻ የሚሆን ገንዘብ እንዲያዋጣ ጥሪ ያቀረበው ከዚህ ወር ቀደም ብሎ ሲሆን በተመጣጣኝ ዋጋ ለገበያ የሚቀርብ ክትባትና መድኃኒት ለዓለም አቀፉ ማህበረሰብ እንዲቀርብ ይሰራል ተብሏል። በቅድሚያ የአውሮፓ ህብረት ስብሰባው ባደረገበትና ይህንን ሀሳብ ባቀረበበት ወቅት 6.5 ቢሊዮን ፓውንድ ከ40 ሀገራትና ለጋሽ ድርጅቶች ተሰብስቦ ነበር። አሜሪካና ሩሲያ በዚህ የገንዘብ ማዋጣት ሂደት ውስጥ አለመሳተፋቸው ታውቋል። በመጨረሻም የቁማሩ ጌታ በ98 ዓመታቸው አርፈዋል። ስታንሊ ሆ ይባላሉ። ቢሊዮነር ነበሩ። ማካኦ ከተማን የዓለም የቁማር ማዕከል ያደረጉት እርሳቸው ናቸው። ዛሬ በ98 ዓመታቸው መሞታቸው ተሰምቷል። ማካኦ በደቡብ ቻይና ጠረፍ የምትገኝ ራስ ገዝ ከተማ ናት። ከሆንግ ኮንግ 60 ኪሎ ሜትር ትርቃለች። ይህች ከተማ ለ440 ዓመታት የፖርቹጋል ቅኝ ነበረች። ህዝቧም 600 ሺህ ብቻ ነው። ከፍተኛ ገቢዋ ህጋዊ ቁማር ማጫወት ሲሆን በዓመት 3 ቢሊዮን ዶላር ታገኝበታለች። ማካኦ በይበልጥ የእስያዋ ላስ ቬጋስ በሚል ትታወቃለች። ስታንሊ ሆ ታዲያ ይህችን ከተማ የፈጠሩ ሰው ተብሎ ይሞካሻሉ። ኋላ በእስያ አህጉር ከእውቅ ሀብታሞች ተርታ ሊመደቡ ያስቻላቸውን ሀብት ያጋበሱትም ከዚሁ ነው። SMG Holdings የተባለውን ትልቁን አቁማሪ ድርጅት የመሰረቱትም እርሳቸው ናቸው። የዚህ ኩባንያ ዋጋ አሁን 6 ቢሊዮን ዶላር ይገመታል። እጅግ ቀበጥ፣ ዳንስና ዝነጣን ወዳጅ የነበሩት ስታንሊ ሆ ለቤተሰባቸው ቁማር መጥፎ እንደሆነ ዘውትር መካሪ ነበሩ። የስታንሊ ሆ ሴት ልጅ ፓንሲ ሆ አባቴ ዛሬ በሆንግ ኮንግ ከተማ በሰላም አርፏል ስትል መርዶውን ለዓለም ሚዲያ አርድታለች። ሆ የካዚኖ ቁማር ንግድን በቀድሞ የፖርቹጋል ቅኝ ግዛት በነበረችው መካኦ ውስጥ የጀመሩት ከመንግስት ድርጅቱን በመግዛት ነበር። የቁማር ቢዝነሱ ከፍተኛ አዱኛ ይዞ ሲያመጣ ንግዱን ወደ ፖርቹጋልና ሰሜን ኮሪያ አስፋፍተውታል። ሰውየው በሆንግ ኮንግ ሰማይ ጠቀስ ህንፃዎችን አስገንብተዋል። በፈረንጆቹ በ2018 ጡረታ ሲወጡ የስታንሊ ሆ ሀብት 6.4 ቢሊዮን ዶላር አልፎ ነበር። ሰውየው ጡረታ የወጡት ታዲያ በ97 ዓመታቸው ነው። ስታንሊ ሆ በዚያች የኃጢአት ከተማ ብቻ 20 የካዚኖ ማስቆመሪያ ድርጅቶች አሏቸው። ድርጅታቸው በቻይና ውስጥም በሌሎች ቢዝነሶች ከፍተኛ ትርፍ ያጋብሳል። ቢሊዮነሩ ስታንሊ ሆ የኔ ብለው የተቀበሏቸው 17 ልጆች አሏቸው። በይፋ አራት ሚስቶችንም አግብተዋል። የቻይና መገናኛ ብዙሃን የሆን ሞት የጀግናው ቢዝነስ ሰው ሞት ሲል ነው የዘገቡት። ማካኦ ከስታንሊ ሆ በፊት አሳ የሚጠመድባት ትንሽዬ የገጠር ከተማ እንደነበረች ይነገራል። ስታንሊ ሆ ቆማሪዎቻቸውን ከሆንግ ኮንግ የሚያመሳስሉባት አነስተኛ ጀልባዎችና ሄሊኮፕተሮችም ነበሯቸው ይባላል።
ተመልካቾች፣ ከማርሲል ቴሌቪዥን እስካሁን ስትከታተሉ የቆያችሁት የዕለተ ማክሰኞ የምሽት የመረጃ ሰዓታችን ይህንን ይመስላል። ነገ በዕለተ ረቡዕ የቀትር የመረጃ ሰዓታችን እንገናኛለን። የእስካሁኑን ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ሀገራችን ኢትዮጵያና ሕዝቦቿን ከኮሮና ቫይረስ ይጠብቅልን። ናትናኤል ዳዊት ነበርኩኝ። ብዙ ሰላም ተመኘው።